በቅድሚያ ግን የአትሌቲክስ በተለይ የዶፒንግ ወሬ ብናደርግ መልካም ይመስለኛል። የኢትዮጵያ ብሔራዊ የጸረ ዶፒንግ ተቋም መረጃን አድርሶናል። ከዚህ ቀደም በተለይ አሊ አብዶሽ የተቀጣበት ላይ ልክ እሱ ላይ እርምጃ ሲወሰድ የአሊ አብዶሽ ብቻ ሳይሆን ሌሎች አትሌቶችም ስም ዝርዝር አለ፣ ይፋ አድርጉልን ብሎ ኢትዮ ስፖርት መጠየቃችን ይታወሳል። እንግዲህ ጥያቄያችን ተሰሚነት አግኝቷል። የጸረ አበረታች መድኃኒት ሌሎች ሁለት አትሌቶችንም በዶፒንግ መያዛቸውን ይፋ አድርጓል። እነዚህም አትሌቶች ብርቱካን አደባ ብርሃኑ ከሻንጋይ ኢንተርናሽናል ማራቶን ውድድር ላይ ኤስትሮጅን የተባለን ስቴሮይድ በወስዳ ነው። እንግዲህ በዚህ ምክንያት ነው። ሌላው ኢዮብ አለሙ ወልደ ጊዮርጊስ በቻይናው ሎንኳን ኢንተርናሽናል ማራቶን ላይ EPO ን በመጠቀም ለሁለቱም ለ4 ዓመታት ከአትሌቲክሱ ዓለም እንዲታገዱ እርምጃ ተወስዶባቸዋል። በተለይ በቻይና የሚደረጉ ውድድሮችና የዶፒንግን ጉዳይ በተመለከተ ሰፋ ያለ ጉዳዮችን ማንሳት ይኖርብናል። ከዚህ ቀደምም በኢትዮ ስፖርት ፕሮግራማችን ላይ ተደጋጋሚ ስጋቶቻችንን ገልጸናል። በቻይና በሚደረጉ ውድድሮችና አበረታች መድኃኒቶች ዙሪያ ላይ ለአትሌቶቻችን ተገቢው ጥንቃቄ፣ ተገቢው ሽፋን፣ ተገቢው ስልጠና በቻይና ውድድሮች ላይ ሊሰጣቸው ይገባል። በአሰልጣኞች abuse ይደረጋሉ። ከተጨማሪም ዶፒንግን አውቀውም ይሁን ሳያውቁ እንዲወስዱ ይደረጋሉ በቻይኖች ውድድር ላይና ከቻይኖች ውድድር ላይ ያው ኤጀንቶቹንም ጉዳይ አንስተን ከዚህ ቀደም ለሀይሌም አንስተንለት ይህን ጉዳይ በ serious ሆነን እየተመለከትን ነው የሚል ነገር አውንቷል። ያኔ የተሰሩ ስህተቶች ግን አሁን ዋጋ እያስከፈሉን ነው።
ያው እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን በዚህ ጉዳይ ላይም እንደዚሁ react አድርጓል። የናዶን መግለጫ ካወጣ በኋላ የኢትዮጵያ አትሌቲክስ ፌዴሬሽን ለእነዚህ ውድድሮች እውቅና እንዳልሰጠና አትሌቶቹ ይህንን ውድድር ሲሄዱ፣ ለዚህ ውድድር ለመሳተፍ ሲሄዱ ምንም እውቅና እንደሌለው የሚገልጽ ነገር ተናግሯል።
እሱ ግን ሀይሌ እሱ ግን እንትን ሊሆን አይችልም። ምክንያቱም ማንኛውም አትሌት ከሀገር ሲወጣ እንትኖችን ይጠየቅ ነበር በፊት። ቻይና ግን ከፌዴሬሽኑ ጋር ማንኛውም ሰው በቪዛ ይዞ ነው መውጣት የሚችለው። በቻይና የሚደረጉ ውድድሮች ላይ ፌዴሬሽኑ እነዚህ እነዚህ ውድድሮች እኔን አይመለከቱም ብሎ መጨረሻ ላይ ነው ውጤቱን ወይም ደግሞ አቋሙን ገልጾ የነበረው እንጂ ከዛ በፊት እነዚህ ልጆች በሄዱበት ጊዜ ግን ስለ ውድድሮቹ ያወጣቸው ነገሮች አልነበሩም በወቅቱ።
ይሄኛው እንግዲህ በነገራችን ላይ የብርቱካን አደባን ምርመራ የተከናወነው ህዳር 13 2016 እንደሆነ ነው የሚታወቀው፣ ከ2 አመት almost ከ2 አመት በፊት። እንደገና ደግሞ ጥቅምት 29 2017 ወይም ደግሞ በዚያም በጀመርነው አመት ማለት ነው። አሁን በ2010 በእኛ ነው የኢዮብ አለሙ ምርመራ የተደረገው። ለቀጣዮቹ 4 አመታት ተቀጥቷል። የኢትዮጵያ አትሌቲክስ ፌዴሬሽን ግን ምንድን ነው የላከው ነገር? ግንቦት 14 2010 ዓ.ም. የኢትዮጵያ ብሔራዊ የጸረ አበረታች ቅመሞች ጽሕፈት ቤት የተከለከለ መድኃኒት በመጠቀም የሕግ ጥሰት በፈጸሙ ሁለት አትሌቶች ላይ የቅጣት ውሳኔ አስተላልፏል። ጽሕፈት ቤቱ ያስተላለፈውን ውሳኔ የኢትዮጵያ አትሌቲክስ ፌዴሬሽን ሙሉ በሙሉ የሚደግፍ ሲሆን ፌዴሬሽኑ በስፖርት የተከለከሉ አበረታች መድኃኒቶች በሚጠቀሙ አትሌቶች ላይ የራሱን እርምጃም ሲወስድ ቆይቷል ይላል። ወደፊትም ይህንን እርምጃ አጠናክሮ ይቀጥልበታል። ስማቸው ከታች በተዘረዘሩት አትሌቶች ላይ ጊዜያዊ እገዳው ከተላለፈበት ጊዜ ለተከታታይ 4 ዓመታት በሀገር አቀፍ፣ በዓለም አቀፍና በሌሎች ማናቸውም ስፖርታዊ ውድድሮች ላይ እንዳይሳተፉ ከተጣለው ቅጣት በተጨማሪ ፌዴሬሽኑ በምንም አይነት የአትሌቲክስ ስልጠናና ውድድር ላይ እንዳይሳተፉ ማገዱን እየገለጸ ድርጊታቸውንም አጥብቆ ያወግዛል ይላል። የተጠቀሙት በመጨረሻም የኢትዮጵያ አትሌቲክስ ፌዴሬሽን አትሌቶቹ ለተወዳደሩበት ውድድር ሕጋዊ ፈቃድ ያልሰጠ መሆኑን እየገለጸ ሌሎች አትሌቶችም ከዚህ አይነት ሕገወጥ ተግባር እንዲቆጠቡ ጥሪውን ያስተላልፋል። የኢትዮጵያ አትሌቲክስ ፌዴሬሽን የሚል መግለጫ ነው እንግዲህ ከናዶ መግለጫ በኋላ የኢትዮጵያ አትሌቲክስ ፌዴሬሽንም የላከው። ግን ቻይና ላይ የሚደረጉ ውድድሮች ላይ ጥንቃቄ አሁንም መደረግ አለበት።
አሊ አብዶሽ የያዘው የጓንዡ ማራቶንን ሮጦ በመጠቀም
ሶስት case ኦች እየመጡ ነው።
ተጨማሪ case ኦችም አሉ። ይፋ ያልተደረጉ ተጨማሪ case ኦች መኖራቸውን ኢትዮ ስፖርት አረጋግጣለች። እንግዲህ ተጨማሪ መረጃዎችም እንደሚደርሱን ተስፋ እናደርጋለን። ግን አንድ ነገር እናንሳ። አሁን ከ2 ዓመት ሁለተኛ ምንድን መሰለህ፣ በራሱ ከዚህ ቀደም የኢትዮጵያ አትሌቲክስ ፌዴሬሽን ያነሳቸው ጉዳዮች ነበሩ። በዶፒንግ የተያዙ አትሌቶች በመደበኛ ፍርድ ቤት ይጠየቃሉ የሚል በፓርላማ ደረጃ የጸደቀ ሕግ አላት ኢትዮጵያ። የወንጀል ጥፋትም ነው የሚል ነገር አለ። እስካሁን ግን በዚህ ሕግ ላይ ሲሰራበት አላስተዋልንም። ማንም አትሌት በወንጀለኛ መቅጫ ሕጉ ላይ ሲጠየቅ አላስተዋልንም። ከዚህ ቀደም ይጠየቃል ተብሎ የነበረ አንድ አትሌት ነበር። የመንደሊን ጉዳይ ስለነበር እንዲነሳ ተደርጓል። ጉዳዩ እንዳይከተሉ እንዲያውም ሀይሌ ለተለያዩ ዓለም አቀፍ መገናኛ ብዙኃን አትሌቶቻችንን ዶፒንግ ወስደው፣ አበረታች መድኃኒት ወስደው የሚገኙ አትሌቶችን ወደ ፍርድ ቤት ይዘን እናመራለን ብሎ ጋዜጣዊ መግለጫ ከሰጠበት በኋላ ነው ጉዳዩ እንዲነሳ የተደረገውና አሁንም ለስራው እንደ መሸፈኛ እንዳይቀር በመጨረሻዎቹ ላይ ከ2 ዓመት በፊት ለነበረ ውድድር ነው። አሁን ኢትዮጵያ አትሌቲክስ ፌዴሬሽን ለቻይና ውድድሮች እውቅና የነፈገው አሁን በቅርብ ጊዜ ነው። ስለዚህ አትሌቶቹ ይህንን ውድድር ያደርገው የነበረው ከ2 ዓመት በፊት 2016 ላይ ነው። በወቅቱ እነዚህ ውድድሮች ደግሞ እውቅና የነበራቸው ውድድሮች የነበሩ ውድድሮች ናቸው።
6 ወር ማለት ነው።
ስለዚህ የነበራቸው ውድድሮች ናቸው። ስለዚህ አሁን ላይ ነው እውቅና የነፈግነው ውድድር ላይ ተሳትፈው ነው የሚለው ምላሽ አይሆንም በኢትዮጵያ አትሌቲክስ ፌዴሬሽን። በዛ ወቅት ያኔ የነበረው የዶፒንግ ጉዳይ ላይ ያልሰራንበት ክፍተት ወይም ደግሞ የተቀበልነው ከቀድሞ አመራር የተቀበልነው ክፍተቶች ናቸው ብለው በስነ ስርዓት ማሳየት የሚቻልበት እድል ካለ በዚህ መልክ ማሳየት ነው እንጂ እውቅና የነፈግነው ውድድር ላይ ሄደው ነበረ ብለህ ማለት ግን አንደኛ ሽፋንም እየሰጠ ያለው ለተደረገው ላለው ድርጊት ማለት ነው።
አይ፣ ከምንም በላይ የኢትዮጵያን አትሌቲክስ እንደዚህ በማይክሮስኮፕ እየታየ እንደሚገኝ በተደጋጋሚ ጊዜ እንገልጻለን። ከውጤታማነታችን ጀርባ ጠንካራ ስራችን፣ ድካማችን፣ ላባችን ሳይሆን የሚታያቸው ምን የተለየ ነገር ቢያደርጉ ነው እንደዚህ ውጤታማ የሆኑት የሚለው ነገር ብዙዎችን ያሳስባቸዋል። በተለይ ወደ ምዕራባውያን በኩል ያለው ነገርና እንዲህ አይነት አንድ ሁለት እያሉ የሚወጡ ከዶፒንግ ጋር የተያያዙ መረጃዎች ፌዴሬሽኑ አውቆም ይሁን ሳያውቅ፣ ፈቃድ ሰጥቶትም ይሁን ሳይሰጠው እየተመዘገቡ ያሉ ነገሮች እነዚህ ዳውት የሚያደርጉ አካላት የበለጠ ጥርጣሬያቸውን የሚደግፍላቸው መረጃ እየሰጠናቸው በስንት ድካም በስንት ጥረትና ልፋት የመጣን የአትሌቲክስ የውጤታማነት ታሪክ እንግዲህ የሚንድ ነገር ነው እየተመዘገበ ያለውና የኢትዮጵያ አትሌቲክስ ፌዴሬሽን በዚህ ጉዳይ ላይ ከምንም ነገር በላይ፣ ከየትኞቹም ነገሮች በላይ ቅድሚያ ሰጥቶ ሊዋጋው ሊከላከል የሚገባው ነገር እንደሆነ፣ ከመጡ በኋላ ቅጣት ማስተላለፍ ሳይሆን ነገሮች ከመከሰታቸውና ዜና ከመሆናችን በፊት ጥንቃቄዎች መደረግ አለባቸው። የፌዴሬሽኑ የሕግና የትምህርት ክፍል፣ የሕግ ክፍሉ እንዲህ አይነት አጥፊዎችን ሌሎች ደግሞ እንዳይሞክሩት የሚያደርግ አስተማሪ ቅጣት ቅድም እንዳልነው ከውድድር ከማገድ ባለፈ በሀገሪቱ በተቀመጠው መደበኛ የሕግ ፍርድ ቤት ወስዶ ጉዳዩን እስከ መጨረሻ ድረስ እንዲያደርስ፣ ከዛ በተጨማሪ የትምህርት ክፍሉ ደግሞ በየጊዜው periodic የሆነ የማይቋረጥ ከዚህ ከዶፒንግ ጋር የሚወጡ ነገሮች፣ አትሌቶች ስራቸው ላይ ነው ትኩረታቸው ይታወቃል። ድካማቸው፣ ልፋታቸው ነገ የሚመጣ ውድድር ላይ ምን ላድርግ፣ በምን ሁኔታ ላሸንፍ የሚለው ላይ ነው። ነገር ግን ይህን ስራ ለመስራት ደሞዝ የሚከፈላቸው የሚቀጠሩ ባለሙያዎች አሉ እና እነዚህ ባለሙያዎች periodic የሆነ የማይቋረጥ schedule አውጥተው ሊያስተምሯቸው ይገባል።
አንድ ነጥብ እሱ ላይ አሁን አንድ ነገር ለምን አንጨምርም? አሁን አትሌቶቹ በሚቀጡበት ሰዓት ዶፒንግ ወስደዋል በሚል የሚቀጡት አትሌቶቹ ብቻ ናቸው። ለምንድን ነው ኃላፊነት እንዲሰማቸው ማናጀሮቻቸውም አሰልጣኞቻቸውም የዚህ ድርጊት ተጋሪዎች ናቸው፣ የዚህ ድርጊት ፈጻሚዎች ናቸው፣ የዚህ ድርጊት ተባባሪዎች ናቸው። ስለዚህ ለዛ ልጅ ዶፒንግ ላለመውሰድ ጥንቃቄዎች ውስጥ መግባት መቻል ይኖርባቸዋል። አብዛኛውን ጊዜ ማናጀሮች አትሌቱ ሸውዶ ማለፍ የሚችል ከሆነ፣ በዶፒንግ የማይያዝ ከሆነ ኮሚሽኖቻቸውን ያገኛሉ፣ አሰልጣኞች የሚያገኙትን ጥቅሞች ያገኛሉ። ስለዚህ ልጁ ግን ከተያዘ ደግሞ የሚቀጣው ልጁ ብቻ ነው የሚሆነው። ግን ማበረታች መድኃኒቶቹን እንዲወስድ የሚመክሩት ወይም ቪታሚን ናቸው ብለው የሚሰጡት አታለውትም ይሁን ወይም ደግሞ የተሻለ ጥቅም ልታገኝበት ትችላለህ ብለው ነግረውት ከሚያሰጡት አካላት ደግሞ ማናጀሮችና አሰልጣኞች ደግሞ በዚህ ዝርዝር ውስጥ አሉበት።
ሀገር ውስጥ ደግሞ በደንብ ገብተዋል። አንድ ያስታውሳለሁ፣ ኢትዮጵያ ሆቴል ላይ በነበረ የግንዛቤ ማስጨበጫ ፕሮግራም ላይ ዶክተር አያሌው ሲገልጹ ነበረ እና አንድ ቱርካዊና አንድ ዩክሬናዊ በስነ ስርዓት አዲስ አበባ ገብተው በፌስታል ይዘው እንጦጦና ሱሉልታ ተራራ ላይ አትሌቶቻችንን እያሳደዱ ታሸንፋለህ፣ ብር ታገኛለህ በሚል የማታለያ የንቃት ግንዛቤ ማነስ ነገር አለ እና ቫይታሚን ነው ምንም አያረግህም በሚል በመርፌና በኪኒን መልክ ይወጓቸዋል እና እንደውም አንደኛው ልንይዘው ስንል ለጥቂት አመለጠን ከሀገር ወጥቶ የሚል ነገር ሁሉ ተነስቶ ነበር።
አንዳንዴ ቀልድ የሚመስሉ ነገሮችን ነው የምትሰማው።
ከአምስቱ ሀገራት አንዷ ሆናለች። አሁን በዋዳ
Still ያልተነሳላት ሀገር
ጥብቅ እይታ ውስጥ ከገቡና አሁንም ምርመራ እየተካሄደባቸው ከሚገኙ አምስት የዓለማችን ሀገራት መካከል በዶፒንግ አንዷ ኢትዮጵያ ሆናለች። ይሄ በጣም የሚያሰጋ ነገር ነው።
ለዛ ነው አሁን ይህንን ስራ የሚሰሩ ሰዎች መጀመሪያ እንግዲህ የሰው አእምሮ ላይ፣ አትሌቶቹ ላይ ስልጠና መስጠት፣ ተደጋጋሚ ስለ ጉዳዩ እውቀት እንዲያገኙ ማድረግ፣ agent ህም ወይም ማኔጀርህ መጥቶ እንዲህ ነው እንዲህ ነው ብሎ ሊሸውድህ፣ ቢያንስ ቢያንስ ተሸውደው የሚጠቀሙ አትሌቶችን ቁጥር መቀነስ ይቻላል። አብዛኞቹ በልፋታቸው በድካማቸው ውጤታማ ለመሆን እንደሚጥሩ እናውቃለን። በዚህም ነው እንግዲህ እስካሁን ድረስ ውጤታማ የሆነው ከትውልድ ወደ ትውልድና ይሄ በተለያየ መንገድ የሚሸወዱ አትሌቶችን ግን ፌዴሬሽኑ የማይቆም፣ አሁን ባለፈው ዶክተር አያሌው ኢትዮጵያ ሆቴል ያዘጋጁ ስልጠና አንድ already ዜና ከሆን በኋላ፣ መላው ዓለም ከተነጋገረብን በኋላ ነው ይሄ ነገር የተፈጠረው። ያ ነገር እንዳይፈጠር መጀመሪያ ቀድሞ መሰራት ነበረበት። ያ ነገር ተፈጥሮ ያ ስልጠና ከሰጠ በኋላም ድምፁ አይሰማም። አሁን of course ናዶ እየተንቀሳቀሰ ነው። አሁን አንዳንድ ቅጣቶችን እየሰማ ነው። እንግዲህ በተከታታይ ውስጥ አግኝተናል። Pipeline ላይ ያሉ ገና የሚረጋገጥባቸውና
የሚወጡ ነገሮች ወልዳለች ምናምን ተብሎ ነበር።
አሁን የዛ ስህተት ነው አያችሁት አይደል? አሁን ያኔ ሳንሰራበት ሚዲያውም አትሌቲክስ ጋር ቅርብ የነበሩ ሰዎችም በጣም በርካታ ሰዎች ገርጂ አካባቢ እንኳን ቤት ተከራይቶ የሚኖር ሰው፣ አያት አካባቢ ተከራይቶ የሚኖሩ ሁለት የምስራቅ አውሮፓ ዜጎች አገር ውስጥ አሉ ብሎ ሚዲያው ይፋ በሚያደርግበት ሰዓት ላይ ናዶም ኢትዮጵያ አትሌቲክስ ፌዴሬሽንም ወጣቶችና ስፖርት ሚኒስትርም እንደ ቀልድ ነበር ያንን ጉዳይ ይመለከቱ የነበረው። የነዛ ሰዓቶች ላይ የተሰሩ ስህተቶች አሁን ዋጋ እያስከፈሉ ነው ያሉት። ያነዛ ውጤቶቻችን አሁን ላይ አትሌቶቹ ስም ዝርዝሮች መውጣት እየጀመሩ ዛሬ ላይ የወሰዱ ዛሬ ላይ ለም እየወጣ ያለው የ2 ዓመት ታሪኮቻችን ናቸው አሁን ላይ እየመጡ የዛሬን image እያበላሻሉ።
አሁን ላይ ድረስ ደግሞ ይያዛል እንጂ
አዎ፣ ታሪኩ ደግሞ ተያይዞ የሚቀመጥ ነገር አለ።
አሁን ሽንት ከሆነም ደምም ከሆነ የተሰጠው ይቀመጣል። ስለዚህ ከላብራቶሪ አውጥቶ ሳይንስ አሁን በደረሰበት የምርመራ ቴክኖሎጂ ያኔ ምን ተጠቅሟል የሚለውን ነገር ማወቅ ይቻላል እና ጥንቃቄው።
ስለዚህ አሁን ናዶ የተሻለ ነገር ለመስራት ጥረት እያደረገ ነው። የኢትዮጵያ አትሌቲክስ ፌዴሬሽን የተሻለ ጥረት ለማድረግ እንቅስቃሴዎች እየታዩ ነው ያሉት። በበጀት ረገድ ግን አሁንም ለናዶ እየተመደቡ ያሉ በጀቶች ግን በጣም አነስተኛ ናቸው። ናዶን ከመንግስት ተቋምነት ገለልተኛ አድርጎ ራሱን የቻለ ጽሕፈት ቤት፣ የራሱን የቻለ ተቋም በማድረጉ ረገድ ላይ ግን እየተሰራበት ያለው አካሄድ አሁንም ገና ብዙ የሚቀረው ነው። ምክንያቱም ናዶ በበጀትና በተለያዩ ባለሙያዎች related ነው ከመንግስት ተቋማት ጋር፣ ወጣቶችና ስፖርት ስር ያለ ተቋም ነው። ይህ መሆኑ በራሱ ደግሞ እንደገና ሌላ ቅጣት ይዞብን ሊመጣ እንደሚችል ደግሞ በዚህ አጋጣሚ ለማስታወስ እንወዳለን። ለወጣቶችና ስፖርት ሚኒስትርም ሩሲያ የተቀጣችው የዶፒንግ ተቋሟን ከመንግስት ተቋማት ጋር በማያያዟ ጭምር መሆኑን ለማስታወስ ነው።
ማያያዟ ብቻ ሳይሆን ያው መንግስትም ራሱ በሚያዘጋጃቸው ውድድሮች ይቺ ሩሲያ ከሌሎች ዓለማት ጋር በኢኮኖሚ በምን በምን የምትፎካከረው መንገድ ስላለ በዚህ በ soft power ልዕለ ኃያልነቷ ማሳየት በመፈለግ መንግስት ፈቅዶ ይሁንታ ሰጥቶ ዶፒንግ እንዲጠቀሙ አድርጓቸዋል። በዛም ሩሲያ ውጤታማ ሆኗል። ስለዚህ ይሄ እንግዲህ ክስ ለሩሲያ ከመጣ ለእኛም አይቀርልንም። በተለይ ደግሞ የእኛዎቹ የናዶዎች አሰራር ያሳለፋቸውና በ international ኡ በዋዳ ምርመራው የሚረጋገጥባቸው አትሌቶች የሚገኙ ከሆነ በቀጥታ የመንግስት ጣልቃ ገብነት እንዳለበት ተደርጎ ሊታሰብ ይችላል። የምንለው ነገር ግን አንድ ነገር ያለን በስፖርት የምንኮራበት አትሌቲክሳችን ነው። አትሌቲክሳችን ጠብቁልን፣ አድኑልን። ናዶ የ National Anti-Doping Organization እየሰራ እየሞከረ ነው፣ እየያዘ ነው። በጣም በጣም የሚበረታታ ነገር ነው። ግን ደግሞ በተለይ በተለይ አዳዲስ ወደ list ውስጥ የሚገቡ አበረታች መድኃኒቶች በየጊዜው ይፋ ይደረጋሉ፣ ይወጣሉ። አትሌቶችን በዚህ ደረጃ ተከታትላችሁ ራሳችሁን ጠብቁ ከማለት ይልቅ የኢትዮጵያ አትሌቲክስ ፌዴሬሽን ይህንን ጉዳይ የሚቆጣጠር፣ ተቆጣጥሮ ተከታትሎ አዳዲስ ነገሮች ሲኖሩ ለአትሌቶቹ፣ ለማኔጀሮቹ፣ ለወኪሎቻቸው የሚያሳውቅ ስራ በተከታታይ ያለማቋረጥ ከምንም በላይ ልክ እንደ አንድ የ development ስራ ሊሰራበት ይገባል። ኋላ ከረፈደ በኋላ ምንም ምንም ነገር
አንድ ነገር ብለን እናጠቃለን እዚህን ጉዳይ። ያኔ ከ2 ዓመትና ከ3 ዓመት በፊት በተለይ በአበረታች መድኃኒቶች ዙሪያ ላይ በስፋት እየተንቀሳቀሰ ነው ሲባል አይ ኢትዮጵያን የሚያሰጋት ነገር የለም የሚባሉ ምላሾችን ከወጣቶችና ስፖርት ሚኒስቴር ደጋግሞ ሲሰጥን ነበር። ይኸው የዛን ውጤት አሁን እያየ ነው። አሁን ደግሞ ናዶ ራሱን የቻለ ከመንግስት ገለልተኛ የሆነ በራሱ በጀት የሚንቀሳቀስ ምናልባትም እንዲያውም ቢቻል ተጠሪነቱን ቀጥታ ለፓርላማ ያደረገ independent ተቋም መሆን እንዳለበት ደጋግመን እየገለጽን ነው። አይ ችግር የለም በመንግስት ስር መሆኑ መስራት ይችላል የሚል፣ ከዚህ በኋላ ደግሞ ሌላ ቅጣት ሲመጣ ደግሞ አይ እንግዲህ ያኔ የሰራ ነው ነበር ሌላ ሰበብ እንዳይፈጠሩ ከወዲሁ ጥንቃቄ እንዲደረግ ለማለት ያህል።